እምነት ነው። አንድ እምነት ነው፣ እሱም ተዋሕዶ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የርጢን ቲዩብ ተከታታዮቻችን፣ እንኳን በጉጉትና በናፍቆት ለምንጠብቀው የጳጉሜ ወር በሰላም በጤና በጠብቆ አደረሰን አደረሳችሁ። የልጅነት ትዝታዬ። በየዓመቱ ጳጉሜ 3 ሲሆን ከጓደኞቼ ጋር በጠዋቱ እንነሳለን። ከኛ ቤት ፊት ለፊት ካለው ለምለም ሳር እንሰበሰባለን። ሰማይ ሰማዩን እናያለን። ከሰማይ የምንጠብቀው ከዝናብ ጋር የሚወርድ በረከት ስላለ በዚህ ቀን ዝናብ አልዘነበም ማለት በቃ እድለቢስነት ነው። የሩፋኤል ጠበል በቀጥታ ከሰማይ የሚወርድበት ቀን ነዋ። ስንሰማ ያደግነውና ታላላቆቻችንም ሲያደርጉት ያየነው በዚህ ቀን ዝናብ ሲዘንብ ራቁት ሆኖ በደስታ እየዘለሉ መጠመቅ ነው። ሰማያዊ የበረከት ጥምቀት እንዴት ደስ ሲል ነበረ። ዝናቡ ሲዘገይ ይህንን ግጥም በዝማሬ እንጫወት ነበር። ዝናቡ ናና ናና ታዝለ በጳጉሜ ደመና፣ ሩፋኤል ናና ናና እዘዘው ይህንን ደመና፣ ካፊያ ክፍ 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 ከሰማይ ደጅ በረከት እርግፍ፣ ዝናብ ዱብ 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 ለነፍሳችን ጽድቅ ለስጋ ምግብ። ዝናቡ እስኪመጣ እያረፍንም ቢሆን እንዘምራለን፣ እንጨፍራለን፣ እንቦርቃለን። ልክ ዝናቡ እንደመጣ ገና ማንጠባጠብ ሲጀምር ልብሳችንን ለማውለቅ እንጣደፋለን። ባዶ መለመላችንን ምንም አይነት ልብስ መልበስ ከበረከቱ የሚቀነስብን ስለሚመስለን ውልቅልቅ። አይ ልጅነት፣ ማፈር የለ መኩራት የለ፣ በቃ ለበረከት መጣደፍ ብቻ። ታዲያ ዝናቡ ቀላልም ይሁን ከባድ ጉዳያችን አልነበረም። በዝናቡ መሃል እየዘለልን ሩፋኤል ገደፋዬ እንደማዬ እንዳባዬ ትልቅ ልሁን አሳድገኝ ከክፉ ሁሉ ታደገኝ፣ ጠበልህን ተጠመቅኩት ዝናብ ሆኖ አገኘሁት፣ በጳጉሜ ወር ዓመቱ ሲያልቅ በረከትህን ስንጠብቅ ይኸው ሰማይ ተከፍቶልን በረከትህ ወረደልን፣ የዛሬ ዓመት በዚች ቀን እንመጣለን ልብስ አውልቀን። ይህንንና የመሳሰሉትን ጨዋታዎች ያለመታከት እንጫወታለን። ለምን ሙሉ ቀን አይዘንብም? እያረፍንም ቢሆን እንጫወታለን። ብዙ ዝናብ ሲወርድ ብዙ በረከት እንደወረደ እናምናለን። ከዕለታት በአንዱ ቀን ታዲያ ዝናቡ አልዘንብ ብሎ ሙሉ ቀን ዝናቡ ናና ናና ስንል ውለን አመሸን። በሰማዩ ጌታና በሩፋኤል በጣም ተናደድን። እንዴት ዝናብ ማውረድ ያቅታቸዋል? ቀኑን ሙሉ እየለመናቸው እንዴት አይሰሙንም? የሚሉ ጥያቄዎችን እያነሳን መጨቃጨቅ ጀመርን። አንደኛው ጓደኛችን ቆጣ ብሎ ከመካከላችን የሆነ ሌባ ወይም ውሸታም ልጅ ከሌለ በቀር እንዴት ጌታ አይሰማንም? ራሳችንን እናጋልጥ ምናምን እያለ ያፋጥጠን ጀመር። አንተነ ውሸታም፣ አንተነ ሌባ፣ አውቅሃለሁ፣ አንተነ ባለፈው ውሸት ከሰው ማሳ ስትሰርቅ አላየውክም? እርስ በእርስ መካሰስ ጀመርን። ጭቅጭቃችንን ወደ ጠብና ድብድብ ሊያመራ ጥቂት ሲቀረው መምሬ ጥበቡ በመንገድ ሲያልፉ ጩኸታችንን ሰምተው ኖሮ ወደኛ መጡና ልጆቼ ምን ሆናችሁ ነው የምትጨቃጨቁት? አሉን። እኛም የሆነውን ሁሉ ነገርናቸው። መምሬም እየሳቁ አይ ልጆቼ በሉ ቁጭ በሉና ላጫውታችሁ አሉን። እርሳቸው ትልቅ ድንጋይ ላይ ተቀመጡ። እኛ ደግሞ በለምለሙ ሳር ላይ በዙሪያቸው ተኮለኮልን። መምህሬ ያኔ ከነገሩን የማስታውሰው ይኸውላችሁ ልጆች ዛሬ ቀኑ የመላእክት አለቃ ቅዱስ ሩፋኤል የሚነግስበትና የሰማያት በሮችን ለበረከት የሚከፍትበት ዕለተ ምጽአትም የሚታሰብበት ልዩ ቀን ነው። ሩፋኤል የሚለው የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። ቅዱስ ሩፋኤል የሰላምና የጤና መልአክ ይባላል። ለእናንተም ከፈጣሪ ዘንድ ሰላምንና ጤናን አምጥቶ ይሰጣችኋል። በሰው ልጆች ላይ የሚመጣውን ደዌም ሆነ ቁስል ይፈውስ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቶታል። በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው። ይህም በመጽሐፈ ሄኖክ በምዕራፍ 6 እና በምዕራፍ 10 ላይ ተጽፏል። የሰው ልጆች ከተያዙበት የኃጢአት ቁስል ይፈወሱ ዘንድ በአማላጅነቱና በጸሎቱ የማይለይ መልአክ ነው። በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው። ለሴቶችም ልዩ ረዳታቸው ቅዱስ ሩፋኤል ነው። ሴት ልጅ በጸነሰችበት ወቅት ቅዱስ ሩፋኤል አይለያትም። የተጸነሰው ሕፃንም እስከሚወለድበት ቀን ድረስ ቅዱስ ሩፋኤል አይለየውም። ሴቶች በምጥ ጊዜ በሩፋኤል ስም አምላክን ሲማጸኑት ምጡን ያቀልላቸዋል። አያችሁ፣ ሁላችሁንም ከእግዚአብሔር ታዞ ተንከባክቦ የጠበቃችሁና የሚጠብቃችሁ እርሱ ነው። ሩፋኤል የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ ብሎ ራሱ በመጽሐፈ ጦቢት በምዕራፍ 12 ከቁጥር 15 ላይ ተናግሯል። ታዲያ ልጆቼ የቅዱስ ሩፋኤልን በረከት ለማግኘት መሰብሰባችሁ መልካም ነው። ስትጠላሉና ስትደባደቡ ግን አይወድም። በዚች ልዩ ቀን ሰማያት ስለሚከፈቱ ዝናቡን እንደ ጠበል መጠመቅ በረከት ያሰጣል። ነገር ግን ዝናብ ባይዘንብም አትጨነቁ፣ ፈጣሪ ጸጋው ብዙ ነው። ዝናብ ባይዘንብም በምንጭና በወንዝ መታጠብ ትችላላችሁ። በረከቱ ተመሳሳይ ነው። ደግሞ ዛሬ እናንተ ባታዩትም ፈጣሪ ከላይ ሆኖ ሲያያችሁ ነበረ። የቅዱስ ሩፋኤልን በረከት ለማግኘት መፈለጋችሁን ያውቃልና ዝናቡ ቢቀርም በረከቱ አይቀርባችሁም። ይኸውላችሁ ልጆቼ ጻድቁ ኢዮብ በሰይጣን ተንኮል ሰውነቱ ሁሉ ቆስሎበት ሳለ በዚች በጳጉሜ ወቅት ነው በውሃ ታጥቦ የተፈወሰው። ይህንን ትውፊት ደግሞ ኢትዮጵያ አክብራ ቆይታዋለች። ሁሌም በየዓመቱ በጳጉሜ ወቅት ወደ ወራጅ ውሃዎች በመሄድ መታጠብ በረከት አለው፣ በተለይም በሩፋኤል ዕለት። ስለዚህ አሁኑን ወደ ወንዝ ሄዳችሁ ሰውነታችሁን ታጠቡ። ልክ ዝናብ ሲዘንብ የምታገኙትን ሁሉ ታገኛላችሁ። በሉ ሂዱ። መምሬን እጅ ነስተን ወደ ወንዙ እሽቅድምድም። ከዓመት ዓመት ያደርሰን። ወስብሐት ለእግዚአብሔር።